Subscribe ልቦትዮ፣ ልቦትዮ። ጀዛከላህ ኸይር።
አሁንም 30 ዓመት ትግራይ ውስጥ ተወሽጎ የኢትዮጵያን ሕዝብ ማንነት ያጠፋው አሸባሪ ህወሓት ተቀብሯል፣ እጅ ተይዟል። አዎ፣ በትግራይ ሕዝብ ለዘመናት ሲያጭበረብር የነበረው አሸባሪው ወንበዴው አረመኔው ህወሓት በቁጥጥር ስር ውለዋል። ይህ ብቻ አይደለም። ይህ አረመኔ ስርዓት መወገድ ማለት የኢትዮጵያ ትንሣኤ ነው። አክትሟል። ከዚህ በኋላ የኢትዮጵያ ትንሣኤ ተበስሯል። ኢትዮጵያ በልጆቿ ትኮራለች፣ ደምቃ ትቀጥላለች። የዚህ አሸባሪ ህይወት ከዚህ በኋላ ያከትማል። ይህ አሸባሪ ቡድን በስማችን አጭበርብሯል። በተለይ በትግራይ ህዝብ ስም ከፍተኛ ከፍተኛ የህዝባችንን ስም አጠልሽቷል። በህዝባችንም ስም ገድሏል። በህዝባችን ስም አጭበርብሯል። በህዝባችን ስም፣ በትግራይ ህዝብ ስም ዘርፏል፣ ሰርቋል። አረመኔያዊ ይህ ነው የማይባል ግፍ ፈጽሟል። ይህንን ስርዓት ነው አሁን እያወገዝን ያለው። ይህ ስርዓት ነበር፣ ይህ አሸባሪ ቡድን ተቀብሯል። ከዚህ በኋላ አክትመዋል። የዚህ የስርዓት አሸባሪ መንገድ game over። ይህ ስርዓት ለዘመናት በህዝባችን ስም አጭበርብሯል። በስማችን የኢትዮጵያን ታሪክ አቆሽሿል። እርስ በርስ እንድንበላላ አድርጓል። ብሔር ጎጥ እያለ ከፋፍሎናል። ያቺ ታላቅ ሀገር ከፋፍሎ ከፋፍሎ ቆራርጦ አይታችሁታል። እንደ እምባሻ ዳቦ ቆራርጦናል። እርስ በርስ እንዳንግባባ አድርጎናል። ዜጎች በአንድነት እንዳንቆም አድርጎናል። ዜጎች ከሀገራችን፣ ከብሔራችን፣ ከክብራችን ይቅር ለጎጥና ለዘር እንድናስብ አድርጎናል። የዚህ ስርዓት አረመኔ አገዛዝ አክትሟል። ይህንን ማክተሙ ተረጋግጧል። ጀግናው ጀነራል አበባው ታደሰ እነዚህ አሸባሪዎች በእጅ ቁጥጥር ስር አውሏቸዋል። ታሪክ ይገባቸዋል። ጀግኖች መከላከያ ሰራዊታችን። ይህ ነው ቀይ ለባሽ መለዮና ጀግናው በጀግናው አበባው ታደሰ መሪነት፣ በጀነራል አበባው ታደሰ መሪነት እነዚህ የአሸባሪ ቡድኖች ሙሉ ለሙሉ በቁጥጥር ስር አውሏል። አክትሟል። Game over። የዚህ አሸባሪ ስርዓት ከዚህ በኋላ ስር መሰረቱ መንቀል አለብን። የዚህ ጥንብ ቆሻሻ ስርዓት ሙሉ ሙሉ እንዳለ ማክተም አለበት። ለዚህ ነው ብሔርተኝነት፣ ጎጠኝነትን የምንታገለው ወደን አይደለም። ይሄ ስርዓት በዘር እርስ በርስ እንዳንግባባ አድርጎናል። በጎጥ በብሔር ከፋፍሎናል። አሁንም የዚህ ጅንታው መሰረት በሙሉ እንታገላቸዋለን። ይህ ነው መሆን አለበት። እንኳዕ ደስ በለኩም ህዝቢ ኤርትራ፣ እንኳዕ ደስ በለካ ህዝቢ ትግራይ፣ ህዝቢ ኢትዮጵያ። እዚ ማሌሊታዊ ጉጅለ ዓሌታዊ ስርዓት ሎሚ ሙሉእ ንሙሉእ ኣብ ኢድ ቁፅፅር ውዒሉ ኣሎ። ህዝቢ ኤርትራ ኣብ ጎኒ ህዝቢ ትግራይ ብምዃን ዓብዪ መስዋእትነት ከፊልኩም ኢኹም። ኣብ ጎኒ ህዝቢ ኢትዮጵያ ብምዃን ህዝቢ ኤርትራን መንግስቲ ኤርትራን ዓብዪ ታሪክ ሰሪሕኩም ኢኹም። ክትኮርዑ ይግባኣኩም። እንኳዕ ደስ በለኩም። እዚ ማሌሊታዊ ጉጅለ ተቐቢሩ እዩ ድሕሪ ደጊም። ማሌሊታዊ ጉጅለ ድሕሪ ደጊም ኣብዛ ሃገር ቦታ የብሉን። ኣኽቲሙ ማለት እዩ። ናይዚ ማሌሊታዊ ጉጅለ ኣካይዳ ሕቑ ተሰይረ ኣሎ። እዞም ዓሌታውያን ፈራሓት ጉጅለ by the way እነዚህ ፈሪዎች ተመልከቷቸው። ጀግና ራሱን ሲያጠፋ ነበር የምናውቀው በታሪክ። እነዚህ ግን ምን ያህል ፈሪዎች እንደሆኑ እጃቸውን ነው የሰጡት። ተማርከዋል። እጅ መስጠት አይደለም ተማርከዋል ነው። ወንበዴው፣ አሸባሪው፣ የሀገር ጠላት፣ የእናት ጡት ነካሽ የሆነው ይህ ቡድን ተማርከዋል እንዳለ በሙሉ ሙሉ ለሙሉ። በጀግንነት እስኪ እንያቸው። በተረት ተረት ኢትዮጵያን በውሸት ዶክመንተሪ ኢትዮጵያን አመሷት። በውሸት ዶክመንተሪ። የዚህ ቆሻሻ ስርዓት ከዚህ በኋላ መታገል አለብን። ለዚህ ነው በአንድነት መቆም አለብን። የትግራይ ህዝብና ህወሓትን መለየት አለብን የምንለው ለረጅም ጊዜ ለዚህ ነው። ህዝባችን በስሙ ተጭበርብሯል። ስለ ህዝባችን የምንቆም ከሆነ ምንድን ነው መደረግ አለብን? በአንድነት መቆም ነው ያለብን። አሁንም ብሔርተኝነት፣ ጎጠኝነት መታገል አለብን። አሸባሪ ህወሓት ሙሉ ለሙሉ በቁጥጥር ስር ውሏል። 39፣ 38 የህወሓት አሸባሪ ቡድኖች ከፍተኛ ባለስልጣኖች በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። እነሆ አሁን አዲስ አበባ እየገቡ ናቸው። በሰንሰለት ታስረው አዲስ አበባ እየገቡ ናቸው። የዚህ አሸባሪ መቃብር ያከትማል። አሁንም የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታሁንም እስካሁንም በተወሰደው የህግ የበላይነት በማስከበር ስራ 38 የህወሓት አመራሮች በህግ ጥላ ስር መዋላቸው ተናግረዋል። ይህ ብቻ አይደለም። እንደ ምክትል ኮሚሽነሩ ገለጻ 298 የህወሓት አመራሮች ምርመራ ለማድረግ በመኖሪያ ቤታቸውም ብርበራ እየተደረገ ነው ያለው። የዚህ አሸባሪ ወንጀል እያንዳንዱ ከፍተኛ ስራ አሁንም ነገ ከነገ ወዲያ እያንዳንዱ ጎጣቸውን የደበቁት የወንጀል ቡድን መሰረቱን መመንቀል አለብን። ምክንያቱም አዘጋጅተናል፣ ወጣቶች የትግራይ ተወላጆች አዘጋጅተናል። አሁን የኔትወርኩን ሙሉ ለሙሉ ቡድን እንበጣጥሰዋለን። ነገ ከፍተኛ የፌዴራል ኃይሎች ይዘን ነገ መቀሌ ይካሄዳል። መቀለና መላው ትግራይ ይሄዳል። የዚህ የዘር ጎጥ የሆነ ቡድን አመራር በሙሉ ኔትወርክ እንበጣጥሰዋለን። ካለበት ገብተን የተራረፉትን ጅንታዎች ለቃቅመን የእሱ ተላላኪዎች እያንዳንዱ በሚዲያ እነ ዳንኤል ብርሃኔ፣ እነዛ በጋዜጠኝነት ስም የትግራይን ህዝብ ስም ሲያጠለሹ የነበሩት በሙሉ ነገ እያንዳንዱ ለቅመን ደግሞ በህግ እናውላቸዋለን። ትግራይ ውስጥ በትግራይ ህግ መሰረት ይቀጣሉ። የእነዚህ አሸባሪዎች ቡድኖች የእነሱ ኔትወርክ በሙሉ በትግራይ ህዝብ ስም ሲያጭበረብሩ የነበሩ፣ ትግራይ ውስጥ የተቀበሩ፣ በሚዲያ ስም ሲያጭበረብሩ የነበሩት ደግሞ በትግራይ ተወላጆች ነገ ኃይለኛ ወጣቶች አሰባስበን ከፌደራል መንግስት ጋር በመሆን እያንዳንዳቸው ከገቡበት ገብተን ወደ ህግ እናቀርባቸዋለን። ይህ የነገ ስራችን ነው። ይህ አሸባሪ ቡድን ከዚህ በኋላ አክትሟል። 38 የህወሓት ከፍተኛ ባለስልጣናቸው በቁጥጥር ስር ውለዋል በጀግናው አበባው ታደሰ። እነሱ ገለነዋል ሲሉ ነበር። ጀግናው አበባው ታደሰ፣ ጀነራል አበባው ታደሰ ታሪክ ሰርቷል። በተደበቁበት ጉድጓድ አውጥቷቸዋል። ታሪክ ሰርቷል። ይህ ነው የምንል ያለ ነው። ኩራ፣ ጀግና መከላከያ ሰራዊት አለ። ብዙዎች ትጠይቁኛላችሁ፣ አበባው ታደሰ ምን ሆነ? ጀግና አበባው ታደሰ ስራ ላይ ነው። ስራውን ተግባር ላይ አውሏል። ድል ለኢትዮጵያ ህዝብ። አዎ፣ ኢትዮጵያዊነት አሸንፈዋል። ኢትዮጵያዊነት ከዘር በላይ ነው። ታሪክ ሰርተናል። እነዚህ አሸባሪዎች በቀጥታ አሁን በላይቭ ይተላለፋሉ በቴሌቪዥን። ከጥቂት ደቂቃዎች በኋላ መንግስት በቴሌቪዥን ያስተላልፋቸዋል። የዚህ አሸባሪ ቡድን እያንዳንዳቸው በቴሌቪዥን እጃቸው ታስረው ከኤርፖርት እየወረዱ ይታያሉ። ያቺ የተባረከች ነጭ እንግዲህ ሄሊኮፕተራችን ከዛው እየወረዱ እያንዳንዱ ይወርዳል። ይህ ነው እንግዲህ ጀግናው መከላከያ ሰራዊታችን ታሪክ ሰርተዋል። ታለቅሳለህ አሸባሪ፣ እያንዳንድ የአሸባሪ ቡድን ቢያለቅስ አያገባንም። ኢትዮጵያ ግን አሸንፋለች። ኢትዮጵያና ኢትዮጵያዊነት አሸንፈናል። ይህ ነው ምንል ያለው። አሁንም መታገል ነው ያለብን። ኢትዮጵያ ታሪክ ሰርታለች። ጀግኖች መከላከያ ሰራዊታችን ለአንድነታችን ታሪክ ሰርተዋል። ከፍተኛ ታሪክ የተሰራ ነው ያለው። የትግራይ ህዝብ ከጫፍ እስከ ጫፍ መከላከያ ሰራዊታችን እልል እያለ እየተቀበለን ያለው። የትግራይ ህዝብና ወንበዴው ሌላ መሆኑን አሳይተዋል ህዝባችን። የትግራይ ህዝብና አሸባሪው ህወሓት የእናት ጡት ነካሽ በጣም የተለያዩ መሆኑን ብዙ ጊዜ ተናግረናል። ግን ህዝባችን በተግባር አስመስክረዋል። ለመከላከያ ሰራዊታችን ያሳየው ትልቁ የምንፈልገው የነበረው ህዝባችን በታሪክ ታይቶ የማይታወቅ ለመከላከያ ሰራዊታችን ኢትዮጵያዊነቱን አስመስክረዋል፣ ድጋፉን ገልጸዋል። ይህ ነው የምንነግረው። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። የትግራይ ህዝብ ኢትዮጵያዊ ነው። ኢትዮጵያ ለ3000 ዘመናት ዓመታት የመሰረታት የትግራይ ህዝብ ነው አንዱ። ከኢትዮጵያዊነት የትግራይ ህዝብ ፈጽሞ አንሸሽም። ተጋሩ ንሕና ኢትዮጵያውያን ኢና። ተጋሩ ማለት ኢትዮጵያውያን ኢና። ካብ ኢትዮጵያ ፈተኽ ኣይንብልን። ትግርኛ ቋንቋና እምበር ሃገርና ኢትዮጵያ እያ። እዚ ክትፈልጥ ይግባኣካ። አዎ፣ ቋንቋችን ትግርኛ ነው። ሀገራችን እናት ኢትዮጵያ ነች። ኢትዮጵያ ነች ሀገራችን። ከኢትዮጵያ ወዴትም ንቅንቅ አንልም። አዎ፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠንካራ የሆነ ኢትዮጵያ የሆነ መከላከያ መስርተሃል። ክብር ይገባሃል። አዎ፣ የትግራይ ህዝብ ለ30 ዓመታት ሲሰቃይበት ከነበረው የዘረኞች ቡድን ነፃ አውጥቶናል። በድጋሜ እንኳን ደስ አለህ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እንኳን ደስ አለህ፣ እንኳን ደስ አለህ። በአንተ ይህን ኢትዮጵያዊነት በመሰረትከው ጀግና መከላከያ ሰራዊት ያለምንም ህወሓቶች መቀሌን ለመግባት 17 ዓመት ፈጅቶባቸዋል። ያ ነበር ትክክሉ፣ ገልጸኸዋል ፓርላማ ላይ። አዎ፣ ጀግና መከላከያ ሰራዊታችን ግን 17 ዓመት የፈጀበት ህወሓት በ17 ቀን ነፃ አውጥቶታል። ድላችን የዚህን ያህል ነው። ኢትዮጵያዊ ነዋ። ኢትዮጵያዊ ከሆንክ አሸናፊ ነህ። ኢትዮጵያዊነት ማለት ጀግንነት ማለት ነው። ኢትዮጵያዊነት ማለት ጠላትን እንዴት መደርመስ እንደምንችል ታሪክ ሰርተናል። ለዚህ ነው የምንልህ ኢትዮጵያዊና ኢትዮጵያዊነት አወራለሁ በትግርኛ። እሺ ወንድሜ፣ ብትግርኛ ትግራዋይነትን ኢትዮጵያዊነትን ትፈላልይዎ ትግርኛ ቋንቋና እዩ። ተጋሩ ካብ ኢትዮጵያ ፈተኽ ኣይንብልን። እዚ ኢና ክንናገር። ትግራዋይነት ማለት ኢትዮጵያውነት እዩ። ኢትዮጵያውነት ማለት ከዓ ሓይልን ጥንካረን ሓድነትን እዩ። ኢትዮጵያውነት ኣደና እያ። ኢትዮጵያውነት እዩ ነዛ ሃገር መሰረትና። ኢትዮጵያ ተጋሩ እዮም መስሪቶማ። ካብታ ዝመስረትዋ ሃገሮም ፈተኽ ኣይንብልን። ዓሌታውያን ጉጅለ ድሕሪ ደጊም ኣብ ናይ ህዝቢ ትግራይ ዝተበልኩሞ ዘራእኹሞ ዘርኢ ክነፅርዮ ኢና። ጌም ኦቨር ኢሉ ኢሳያስ ኣፈወርቂ ኣኽቲሙ እዩ። ኤርትራውያን ኣሕዋትና እንኳዕ ደስ በለኩም። ኢትዮጵያውያን ብሙሉእና እንኳዕ ደስ በለና። ማለሊታውያን ጉጅለ ሙሉእ ንሙሉእ ኢዶም ሂቦም ኣለዉ። ኢዶም ዘይኮነስ ተማሪኾም ኣለዉ። ዓሌታውያን ጉጅለ ካብ ዝኣተወ ጉድጓድ ኣውፂኡ መከላከያ ሰራዊትና ፍሒሩ ኣውፂዎም ኣለዉ። ከም ህበይ ከም ደማሙ ኣብ ኩርኩር ኣብ ጉድጓድ ተሓቢኦም ዝነበሩ ዓሌታውያን ጉጅለ ብሓይሊ ምክልኻል ሰራዊት ተጎቲቶም ወፂኦም ኣለዉ። ክቡር ንመከላከያ ሰራዊትና፣ ጀግንነት ኢትዮጵያውነት እዩ። ኢትዮጵያ ዝበለ ይስዕር እዩ ኩሉ ግዜ። እንኳን ደስ አለህ ወዲ ሻምበል ጓደኛዬ ጥላሁን አረፈ። በኢትዮጵያዊነት ለረዘመ ዓመታት የሰቃያችሁ የትግራይ ተወላጆች እንኳን ደስ አላችሁ ነው የምላችሁ። ትግራዋይነት ኢትዮጵያውነት እዩ። ኢትዮጵያውነት ስዒሩ። ኢትዮጵያውነት እዩ ሓድነትና። ካብ ኢትዮጵያ ፈተኽ ኣይንብልን ተጋሩ። ኢትዮጵያ ኣዴና እያ። ህዝቢ ትግራይ ካብ ኢትዮጵያ ፈተኽ ኣይብልን እዩ። ኢትዮጵያ ገዲፍካ ናበይ ክኽየድ? መን ፈጢርዋ? መን ክፍለይ? ዓሌታውያን ጉጅለ ዘርኣውነት ዘራዝዎ ቀቲልና ኢና ድሕር ደጊም ተቐቢሩ እዩ። ተጋሩ ክትነቕሑ ይግባኣኩም ኣብዚ ሕጂ ሰዓት። ምስ መንግስቲ ኢትዮጵያ ደው ክትብሉ ይግባኣኩም ተጋሩ። ምስ ክቡር ጠቅላይ ሚኒስትር ዶክተር ኣብይ ብሓደ ደው ክንብል ይግባኣና።
እዚ መንግስቲ እዚ ንህዝቢ ትግራይ ክብል መስዋእቲ ከፊሉ እዩ። ንጹሃት ከይጉድኡ ዓብዪ ታሪክ ሰሪሑ እዩ። ህዝቢ ትግራይ በተለይ ኣብ ስደት ዘለኹም መናእሰይ ተጋሩ ክትነቕሑ ይግባኣኩም። ኣንቱም ዓሌታውያን ጉጅለ ኣይግድሰኒ ናይ ድለትኩም። እቲ ካሊእ ትግራዋይ ግን ብሽሙ ኣይትሸቅጡ። ክትነቅሕ ይግባኣካ ትግራዋይ። ንህዝብኻ ደው ትብል ተኾንካ ኣብዚ ሕጂ እዋን ንክቡር ጠቅላይ ሚኒስትር ኣብይን ንመከላከያ ሓይሊ ሰራዊትናን ደው ክትብለሉ ይግባኣካ። እዚ ኢና ምንለው። አሁንም የትግራይ ተወላጆች ደጋግመን እናገራለን። ከጀግናው መከላከያ ሰራዊታችን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጎን መቆም አለባችሁ። ይህ ነው። ይህ የጎጥ አገዛዝ የገዛልን ልናወግዝ ከሆነ በአንድነት መቆም ነው። ኢትዮጵያዊ ነች እናታችን። ኢትዮጵያን ገፍትረህ የትም አትገባም። የትግራይ ህዝብ አያቶቻችን፣ ቅድመ አያቶቻችን ለዘመናት ታሪካችን የሚያሳየን እናት ሀገራችን ኢትዮጵያና ኢትዮጵያ ብቻ ነች። ቋንቋችን ትግርኛ ነው፣ አማርኛ ነው፣ ግዕዝ ነው። የተለያዩ ቋንቋዎች ያወራሉ። ኢሮብ አለ፣ ኩናማ አለ፣ አፋር አለ ትግራይ ውስጥ። ይሄን ነው ቋንቋችን። ቋንቋ ሊለያየን አይገባም። ቋንቋ መግባቢያ እንጂ መጣሊያ ሊሆን አይገባም። በቋንቋ ምክንያት ህዝብ ለህዝብ መጣላት የለብንም። የኢትዮጵያ ህዝብ ቋንቋችን፣ ባህሪያችን፣ ማንነታችን አንድ ነው። ኢትዮጵያና ኢትዮጵያዊ። የዚህ ነው መቆም ያለብን። አሁንም ሌሎች አካባቢ በብሔር በጎጥ የሚያለያዩን ሁላችንም ልንቆም ይገባል። የኦነግ ሸኔም ይሁን የሌሎች የብሔርተኞች ጎጠኞች ልንታገላቸው ይገባል። ኢትዮጵያና ኢትዮጵያዊነት ለዘላለም ያሸንፋል። ኢትዮጵያና ኢትዮጵያዊ ያለ በኩር በድል ያሸንፋል። ጀግናው መከላከያ ሰራዊታችን በጀነራል አበባው ታደሰ የሚመራው ይህ የአሸባሪዎች ለቀማ እያንዳንዳቸው የህወሓት አምባገነኖች ሙሉ ለሙሉ በቁጥጥር ስር ውለዋል። 38 ከፍተኛ የህወሓት ባለስልጣኖች በቁጥጥር ስር ውለዋል። 291 ሌሎችም ተራ ሰዎች ተይዘዋል፣ አክትሟል። የአሸባሪ ቡድን ኔትወርክ በሙሉ ተዘግቷል። አሁን ከደቂቃዎች በኋላ በኢትዮጵያ ቴሌቪዥን፣ በፋና ብሮድካስቲንግ፣ በትግርኛ፣ በተለያዩ ሚዲያዎች በቀጥታ እጃቸው በሰንሰለት ታስረው ይተላለፋሉ። አክትመዋል። Game over። ይታሰራሉ አይታሰሩም? By the way የኔ ህልክ አንዳንዴ ስለምናደድ ካለኝ ከነሱ የሚሰሩት ስነ ምግባር ላይታሰሩ ይችላል። መንግስት ይሄን ያደርጋል አያደርግም። ግን እኔ ቢታሰሩ በሰንሰለት ደስ ይለኛል። የራሴ ፍላጎት ነው ይሄ። አስሮ ነው የሚያቀርባቸው መንግስት አላውቅም። ግን የራሴ ፍላጎት አሸባሪ ቡድን በሰንሰለት ታስሮ መቅረብ አለበት። ይህ ህገ መንግስታዊ መብታችን ነው። ምክንያቱም ወንጀል ለፈጸመ የእናት ጡት ነካሽ ለሆነ ቡድን በሰላማዊ እጅህን ዝም ብለህ ግባ ብላ በሰንሰለት መታሰር አለበት። በህግ መጠየቅ አለበት ብቻ ሳይሆን መታየት አለባቸው። የትግራይ ህዝብም ይህን ሲያይ ደስ ይለዋል። ምክንያቱም ይህ ጎጠኛ ቡድን ለዘመናት በስማችን አጭበርብሯል። ለዘመናት ዋሽቶናል። ራሱን እንደ ኢፎ እንደ ጀግና ትልቅ አስማተኛ አድርጎ ቆጥሯል። ህዝባችንን ዋሽተዋል። መቃብር ላይ ገብቶ እንኳን ትናንትና አይታችኋል። አየር ጥለናል ብለዋል። ክንፍ እንኳን አልጣሉም። ብረት እንኳን የለም የጣሉትን አየር አይታችኋል። አየር ብለው የጣሉት እንኳን ወረቀት እኮ ነው። የዚህን ያህል ነው ይህ ስርዓት ቆሻሻ፣ ውሸቱ ማለቂያ የሌላቸው አምባገነኖች። ይህ ቡድን ለትግራይ ህዝብ ፈጽሞ አይወክልንም። By the way ህወሓት ማለት በተለያዩ ክልሎች አካባቢ የራሱ ቡድኖች የፈጠረ ሌባ፣ አምባገነን፣ አጨበርባሪ፣ አሸባሪ ቡድን ነው። ለዚህ ነው አንዳንዶች ሁሉ ጊዜ አሁን ብዙዎች እየተያዙ ነው ያሉት የህወሓት ቅጥረኞች ደቡብ ላይ፣ አማራ ላይ፣ ጋምቤላ ላይ፣ ኦሮሚያ ላይ፣ ሶማሌ ሁሉም ላይ እንዳይታችኋል አሉ የእሱ ቅጥረኞች። ሶማሌ ክልል ላይ የነበረው አብዲ አሊ የሚመራው አይታችሁታል እኮ ለዘመናት ሲተሸብሽ የነበረው በቁጥጥር ስር ቢዋለው እድሜ አሁን ለሙስጠፌ መሐመድ። ሶማሌ እኮ አሁን ኢትዮጵያዊ የሆነ ክልል ፈጥረዋል። ኢትዮጵያዊ የሆነች ምድር ፈጥረዋል። ሶማሌ ክልል በአሁኑ ሰዓት የሁላችንም ኢትዮጵያ እናት ሀገራችን ነች። ማንም ኢትዮጵያዊ ሶማሌ ክልል እንደፈለገው እንደፈለገው ይመርጣል፣ ይመረጣል። መብቱ ብቻ ሳይሆን የመኖር የመስራት መብቱ ዲሞክራሲያዊ ተረጋግጦ እድሜ ለሙስጠፌ መሐመድ፣ የተከበርክ የሶማሌ ፕሬዚዳንት ከልብ እናመሰግናለን። ገና ኢትዮጵያዊ by the way የሶማሌው ክልል ፕሬዚዳንት ግልጽ ተናግረዋል። ኢትዮጵያ የምትባል ከዚህ በኋላ ክልሎች አያስፈልጉንም ብሏል። አዎ፣ ሰሜን ኢትዮጵያ፣ ምዕራብ ኢትዮጵያ፣ ደቡብ፣ ምስራቅ ኢትዮጵያና መሀል ኢትዮጵያ ተብሎ ይመሰረታል ከዚህ በኋላ። የእሱ ትክክለኛ ድጋፍ ነው። ይህም ጠቅላይ ሚኒስትራችን በተግባር ያውለዋል። ጀግና መከላከያ ሰራዊታችን ታሪክ ሰርተዋል። እኛም በአንድነት በኢትዮጵያዊነት መቆም አለብን። የትግራይ ህዝብ ከዚህ ሰዓት በኋላ ሁላችንም ኢትዮጵያን ከጎን በመቆም ይህ ንትርክት እርስ በርስ የሚያባሉ ነገሮችን ማውገዝ አለብን። ህዝባችንን እንዲነሳና ከወደቀበት ከተደገኘ ካለበት የዘረኛው ስርዓት ውሸት ትርክት እንዲወጣ ሁሉም ኢትዮጵያዊ ትግራይ የኔ ነው በማለት በጋራ መስራት አለብን። ለህዝባችን በአንድነት ከቆምን ማንም አያጠቃንም። ኢትዮጵያ ታሸንፋለች፣ አሸንፋለችም። ታሪክ አሳይተናለች። አያቶቻችን ጣሊያንን መክተውታል በጀግንነት በኢትዮጵያዊነት። ጣሊያን በዛን ሰዓት ምን ነበረው? ከፍተኛ ጦር መሳሪያዎች ነበሩት። ጀግናው ህዝባችን የኢትዮጵያ ህዝብ እናቶች ሳይቀሩ በጎራዴና በሴፍ እናቶች በርበሬ በመያዝ ታሪክ ሰርተዋል። ይህን ኢትዮጵያዊነት እንዴት እንጥለዋለን? ሁላችንም በአንድነት መነሳት አለብን። ጀግኖች ወገኖቻችን መስዋዕት ከፍለዋል። እኛም በአንድነት ኢትዮጵያዊነት መቆም አለብን። ብሔርተኝነት፣ ጎጠኝነት፣ ዘረኝነት ማስቆም አለብን። ይህን ለማድረግ ጊዜ ይፈጅልናል። ግን ሁላችን በአንድ ከተነሳን ልክ እንደ ሶማሌ ክልል እንደተፈጠረው እንደዛ አይነት ኢትዮጵያ እንገነባለን። ይህን ማድረግ አለብን። የአዲስ አበባ ህዝብ ብሔር የለውም። ተመልከቱ፣ የአዲስ አበባ ህዝብ በኢትዮጵያዊነት ሁሌ እንደሞተ ነው። ሁላችንም ከአዲስ አበባ ህዝብ ትልቅ ትምህርት መውሰድ አለብን። የአዲስ አበባ ህዝብ አርአያ መሆን አለብን። ክልሎች የህወሓት የሰራልንን በመታገል ልክ እንደ አዲስ አበባ ለዘመናት ታሪክ እንደሰራው በኢትዮጵያዊነት መቆም አለብን። አሁንም ከደቂቃዎች በኋላ መንግስት በቀጥታ በቴሌቪዥን ያስተላልፍልናል። ከልክለውናል፣ ስም ዝርዝር እንዳንናገር። 38 ከፍተኛ የህወሓት ባለስልጣኖች አረጋግጠናል። 38 የህወሓት ከፍተኛ ባለስልጣኖች መጠቆም እንችላለን፣ ግን ቅሬታ ይሰማዋል እርግጠኛ ነኝ እንደ መንግስት። ግን ከፍተኛ የህወሓት ባለስልጣኖች በቁጥጥር ስር ውለዋል። ይህንን ደስታም ለዚህ ነው ደስታዬን ልገልጽ የፈለግኩት። ምክንያቱም አሸባሪው ህወሓት ህዝባችን ሲያኮላሹ የነበሩ ሳይቀሩ እነዚህ አረመኔዎች በቁጥጥር ስር ውለዋል። ይህ ነው የምንነግርህ። ታሪክ ተሰርቷል። ክብር ለጀግና መከላከያ ሰራዊታችን። አዎ፣ ይህንን ኦፕሬሽን ለመላው ይህን ኦፕሬሽን በታሪክ በጀግንነት የተወጣው የተከበረ ጀግናው ጀነራል አበባው ታደሰ ክብር ይገባዋል። ጠቅላይ ሚኒስትር አብይ አህመድም አይታችሁታል። እዛው መስሪያ ቤታቸው ሆነው ኦፕሬሽኑን ሲመሩት ነበር። ክብር ይገባቸዋል። ጀግኖቻችን ማክበር አለብን። መላው የኢትዮጵያ በአንድነት የቆሙ ከጠቅላይ ሚኒስትር ጋር በመሆን ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የደህንነቱ አቶ ተመስገን ጥሩነህ፣ ሁሉም የኦሮሚያ ክልል፣ የአማራ ክልል በሙሉ ይህንን ህዝቦችን ማድነቅ ከምንም በላይ ግዴታችን ነው። ታሪክ ሰርተዋል። በአንድነት ስለቆምን ነው ጠላትን ያሸነፍነው። በአንድነት ስለቆምን ኢትዮጵያን ለማፍረስ የገሰገሰው አሸባሪ ቡድን መክተነዋል። ትናንትናም ነግሬያችኋለሁ። ከፍተኛ የመሳሪያ ቁጥር አሸባሪው የህወሓትና የእሱ ተከታዮች ይዘው ሲሄዱ በወረዳ ሀብሮ ወረዳ አካባቢ ከፍተኛ ቁጥር ያላቸው አስተላልፌያለሁ። ሰባት ክላሽን፣ 70 ሽጉጦች፣ ሶስት ሚንቶ፣ ሁለት ፌል፣ አንድ ምንሽር በቀጥታ በፖሊስ ቁጥጥር ስር ውለዋል። ይህንን የሰራው የአሸባሪ የህወሓት ተልእኮ ፍጹም ነበር። ይህንን ለማሸበር ታስበው ነበር። ትናንትና ሙሉ በቁጥጥር ውለዋል። ፎቶዎችንም ሰቅየዋለሁ። ገጼ ላይ ማየት ትችላላችሁ። በቁጥጥር ስር ውለዋል። ይህ የአሸባሪ ቡድን እያከተመን ያለው ዳዊት ከበደ የሚባለው የአሸባሪ ቡድን ተለካክ አዲስ አበባ ነበር፣ ታስረዋል። ሌሎችም እንዲታሰሩ ዛሬ ሙሉ ዜናዎች ትሰማላችሁ። ጋዜጠኞች ሳይቀሩ የህወሓት አሸባሪዎች፣ አለቅላቂዎች ህዝብ ላይ ሽብር ሲነዙ የነበሩ ሙሉ ለሙሉ ይቆጣጠራል። ትግራይ ውስጥ ያሉት በሚዲያ እነ ዳንኤል ብርሃኔ እርግጠኛ ሆኜ የምነግራችሁ ነገ ሰው መድበናል። እነሱንም ለቃቅመን ነገ እንይዛቸዋለን። ከፌዴራል ፖሊስ ጋር በመሆን ነገ ይገባል። ከመቀሌ ከአዲስ አበባ ተነስተው ነገ መቀሌ ይገባሉ። ከፍተኛ የሰለጠኑ ልጆች እያሉበት ለቅመን ወደ ህግ እናቀርባለን። እነዚህም በህግ ዋጋቸው ያገኛሉ። ኢትዮጵያዊነት ነዋ። ኢትዮጵያዊነት ከያዝ እናሸንፋለን። አዎ፣ ክብር ለመላው ኢትዮጵያ ህዝብ፣ ክብር ለጀግናው መከላከያ ሰራዊታችን። አንድነታችን ኃይል ነው። አሁንም የምናገረው አንዳንዴ እርስ በርስ የሚያባሉንን ስናገር እኔ ማንንም ብሔር ብዬ አይደለም፣ እርስ በርስ እንዳንበላላ ስለምሰጋ ነው። ቅድም የአሸባሪ ህወሓት ባንዲራ ጠፍቶኝ አይደለም የሚጠቀምበት የነበረ አርማ ግን እርስ በርስ ያጣለናል። እንደዚህ አይነት ነገሮች እኛ ላይ የለጠፍን ትዕቢት፣ ጉራ እርስ በርስ ያባለናል። ለዛ ነው እያወገዝክ ያለሁት እንጂ የህወሓት የአሸባሪ ቡድን በፍጹም ልደግፈት እኔ ቀይ የኢትዮጵያ ባንዲራ አርማ አያቶቼ ቅድመ አያቶቼ ለ3000 ዘመናት ያመንኩበትና የራሴ ነው። ያ ክብሬ ማንነቴ ነው፣ አውቀዋለሁ። ማንም አይነፍገኝም። ትልቁ ነገር ግን ከመንግስት፣ ከህዝብ፣ ከመላው ኢትዮጵያ ህዝብ ጋር በሰላማዊ መንገድ መፍታት ያለብን። ይህን ማምነው ዲሞክራሲ እንዲያድግ ከተፈለገ በመግባባት በመወያየት መላው ኢትዮጵያ ህዝብ አንድ ነን እኮ ተመልከቱት፣ ተዋልደናል፣ ተጋብተናል። ከዚህ በኋላ ዘረኝነት ማስቆም አለብን። ዘረኝነት ጥንብ ቆሻሻ ነው። አማራ፣ ኦሮሞ፣ ጋምቤላው፣ ሶማሌው፣ ደቡቡ ሁላችንም አንድ ነን። አይደለም ይህ ኤርትራውያን እኮ ወገኖቻችን ተዋልደናል ከኤርትራ ህዝብ ጋር። ኤርትራውያን በኢትዮጵያዊነት ቆመዋል። በአሁኑ ሰዓት ኤርትራውያን ወገኖቻችን ለኢትዮጵያ ህዝብ በአንድነት እያሳዩን ያሉ ታሪካዊ የሆነ ስራ። ይህን ከእነሱ መማር አለብን። ኤርትራውያን ኢትዮጵያ ብለው በቆሙበት በአሁኑ ሰዓት እኛ እርስ በርስ እንበላላለን። በጣም እኮ ነው የሚገርመኝ። የኤርትራ ህዝብ ከኢትዮጵያ ህዝብ ጎን ቆመዋል በአሁኑ ሰዓት ምንም ሳይለየው ተመልከቱት። 27 ዓመታት እኮ ተገንጥለዋል። እነዚህ ሀገር ያላቸው ሉዓላዊ ሀገር ነች እኮ ግን ኢትዮጵያውንን ከኢትዮጵያውያን ጎን ቆመዋል። አሸባሪው ህወሓት አስመራን ደብድበዋል። የኤርትራ ከተሞች ሲነካካ ምንድን ነው ያለ የኤርትራ ህዝብ? ሀገራችን ኢትዮጵያን አናስደፍርም። አከተመ። ይሄን እንዴት አይነት ነው በጋራ ቆመን ማንደግፈው? ለዚህ ነው በአንድነት መቆም አለብን የምልህ። አንድነታችን ነው ኃይላችን። ታሪክ መስራት አለብን። አዎ ጀግኖቻችን፣ አሁንም መላው ጀግኖች መከላከያ ሰራዊታችን ክብር ይገባችኋል። መላው የአየር ኃይላችን ታሪክ ሰርተዋል፣ ክብር ይገባችኋል። ገና ታሪካችን ይቀየር። ትናንትና ሰምታችኋል። ያቺ አሸባሪዋ ኬሪያ ኢብራሂም አዎ በሁመራ ከተማ በአንድ ሆቴል በተደረገ ፍተሻ ለሁለተኛ ጊዜ ከፍተኛ የሆነ ነገር ተገኝቷል የሚለው በጣም በጣም ይገርማል። ይህ ነገር ማለቂያ የለውም። የዚህ አሸባሪ ቡድን እስከ መጨረሻው ይሄዳል፣ እናውቀዋለን። አሁንም ኢትዮጵያዊነት ያሸንፋል። ኢትዮጵያውና ኢትዮጵያዊ ለዘላለም ያሸንፋል። ይህንም ነግርህ ኢትዮጵያዊነት ከዘር በላይ ነው።
ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ከፍ ብለን በእውነት ለጠቅላይ ሚኒስትር አብይ አህመድ መቆም የለም፣ ክብር ነው፣ ይገባሃል። በእውነት ጀግናው መከላከያ ሰራዊታችን የገነባልን የተከበረ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ይህንን መከላከያ የገነባልን የተከበረው በኢትዮጵያዊነቱ የማይደራደር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። አብይን ያለመደገፍ ያለመውደድ እውነት ከኢትዮጵያዊነት ራስ ጋር ትጠይቃለህ። አብይ ያለመደገፍ በአሁኑ ሰዓት ዶክተር አብይ ያለመደገፍ ኢትዮጵያን እንደ መጥላት ልታውቅ ይገባል። አዎ፣ ኢትዮጵያን ኢትዮጵያ ሆና እንድትቀጥል እያደረገ ያለው ጀግናው ጠቅላይ ሚኒስትር አብይ አህመድ ነው። አብይ የኢትዮጵያ ሕዝብ ዋስትናችን ነው። አዎ፣ ለዚህ መከላከያ ግንባታ ትልቁ አስተዋጽኦ የጠቅላይ ሚኒስትር አብይ አህመድ ነው። አንድ በጎች ያለ መሪ ዋጋ የለንም። በጎች 1000 በጎች እንኳን ይደሩ መሪ ከሌላቸው የጅብ ትራፊ ነው የሚሆኑት። እኛም ኢትዮጵያውያን የማንም ውዳቂ የማንም ዘረኞች መጫወቻ ሁነን እንቀር ነበር። ግን ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ አንድ አድርጎናል። በአንድነት ቆመናል። አሁንም እያንዳንዳችን ኢትዮጵያዊ ነን የምንል ወገኖች በሙሉ ለጠቅላይ ሚኒስትር አብይ አህመድ ስትደግፍ እናት ሀገርህን ኢትዮጵያ እንደደገፍክ ልታምን ይገባሃል። አዎ፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ይህ ማለት ለኢትዮጵያ ነው ክብሩ። ለአንድ መንግስት፣ ሀገሩን የሚወድ መንግስት ስትደግፍ ክብርህ ለማን እንደሆነ ማወቅ አለብህ። ለሀገርህ፣ ለእናትህ፣ ለወገንህ ነው፣ ለሌላ ጉዳይ አይደለም። ክብራችን ለጠቅላይ ሚኒስትር ብለን የምንገልጸው አምባገነን ሲሆን እኮ እንታገለዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2 ዓመት በ3 ዓመት ያደረገው ግን ኢትዮጵያዊነታችን እንዲበለጽግ፣ ኢትዮጵያ ሀገራችን እንድንወድ፣ ኢትዮጵያዊነታችን ከፍ እንዲል፣ ስደተኞች ወገኖቻችን አረብ ሀገር ያሉ፣ ሱዳን ሀገር፣ እያንዳንዱ እኮ ጠቅላይ ሚኒስትር በሄደበት እንኳን ሳይቀር በራሱ ረድቷል ብቻ ሳይሆን ይዟቸው መጥቷል። ማንም የሚያደርገው ይሄን ነገር? መለስ ዜናዊ የገዛ ጓደኞቹ ታጋዮቹን በድሏል። ይህ ነው የምንነግርህ ያሉት። የገዛ ወገኖቹን ክህደት ፈጽሟል። አሁንም ይህ ማመን አለብህ። ጀግናው መከላከያ ሰራዊት ታሪክ ሰርቷል። እኛም ለዚህ መከላከያችን ክብር እንሰጣለን። ክብር አሁንም ለጠቅላይ ሚኒስትር ዶክተር አብይ አህመድ ስናከብር ለእናት ሀገራችን ኢትዮጵያ እንዳከበር ሊገባህ ይገባል። አሁንም ደግምላችኋለሁ፣ 38 ከፍተኛ የህወሓት አሸባሪ ቡድኖች፣ የህወሓት ባለስልጣኖች ለዘመናት በትግራይ ህዝብ ስም ሲያጭበረብሩ የነበሩ በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። ይህንን ኦፕሬሽን ሲመራው የነበረው ጀግናው አበባው ታደሰ ነው። ክብር ለጀነራል አበባው ታደሰ። ይህንን ኦፕሬሽን በታሪክ ሰርቷል። By the way አበባው ታደሰ ሁላችን እንደምናውቀው በጎጡ በዘሩ ምክንያት ኢትዮጵያዊ ነኝ ስላለ ብቻ ከጡረታ ምክንያት አባረውት ነበር። ይህን ሁላችን የምናውቀው ነው። ጀነራል ባጫ ደበላን እነ ጀነራል አበባው ታደሰን አባረዋቸው እንደነበር ህወሓት የምናውቀው ነው። በዘራቸው እና በኢትዮጵያዊ ነኝ ስላሉ ብቻ፣ ኢትዮጵያዊ ነኝ ስላሉ፣ ሀገራቸውን ስለወደዱ ብቻ። የዚህ ነው የዚህ ስርዓት፣ ይህ ስርዓት የዚህን ያለው ቆሻሻ ሀገሬ ኢትዮጵያ ላለ ህዝብ ያባርሃል፣ አይፈልግም። ምክንያቱም ጎጠኛው ስርዓት የሚፈልገው የራሱ ተከታዮችና ጎጠኞች ነው። ይህ ነው አሁንም ክብር አሁንም ለጀግኖች መከላከያ ሰራዊታችን ክብር፣ ሀገራችን ወደ ከፍታ ከፍ ያደረጋት የብልጽግና ራዕያችን ደስታችን ወደ ሰማይ እየደረሰ ያለው ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ክብር ይገባሃል። ባለህበት ከልባችን እንደግፍሃለን ብቻ ሳይሆን እንሞትልሃለን። ከጎን በመሆን ትልቁ ኃላፊነታችን እንወጣለን። እስኪ አሁን ምንድን ነው የሚሉኝ? እስኪ ከውስጥ ያለው አዳዲስ ነገር የሚል አዎ፣ ጥሩ። አሁን አመሰግናለሁ። አሁንም አዳዲስ መረጃዎች አሉን። እስኪ ወደዛ ሄዳለሁ። አሁን ይሄን አብቅተናል። አሁንም እንደ አዲስ መምጣታችን አይቀርም። እጃቸው ታስረው ወደ እኔ ከላኩልኝ መንግስት ይሄን ካደረገ ጥሩ ነው። ግን መንግስት በቴሌቪዥን ብሏል። በቴሌቪዥን መሰረት አሁን ይተላለፋሉ። ታገስ ነው እያሉኝ ያሉት። አሸባሪ ቡድን ማንም የቀረ የለም። የአሸባሪ ቡድኖች ጎጠኞች፣ አዎ፣ በጀግናው ጀነራል አበባው ታደሰ መሪነት ኦፕሬሽኑ በድል ተጠናቋል። ኢትዮጵያ አሸንፋለች። ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረ ይውደም፣ የደፈረ ይውደም። አክትሟል። አዎ፣ እናት ሀገራችን የደፈረ ይወድማል። ሀገራችን ኢትዮጵያ ነች ብለናል። አሁን በቃ አሁንም አመሰግናለሁ። ያው በስሜት አንዳንዴ እሰክራለሁ፣ አንዳንዴ መጥፎ ቃላት ልናገር እችላለሁ፣ አንዳንዴ ወይ ቃላቶች አሳስቼ ሊሆን ይችላለሁ። ከስሜት የተነሳ እንድትረዱልኝ አሁንም ማንንም እኔ በህይወት ለመጣ ማንንም ማስቀየም አልፈልግም፣ አላስቀይም። ሀገሬ እናቴ ኢትዮጵያ ነች። በኢትዮጵያዊነት በፍጹም አልደራደርም። የምንናገረው ለአንድነታችን መሰረት የሆኑ በሰላማዊ መንገድ መግባባት አለብን። ዘረኝነት መታገል፣ ዘረኝነት የሚያሰራጩ ማናቸውም ይሁኑ እኔ ተናግሬያለሁ። አንዳንዶች ይገርመኛል። ወንድምህ እንደዚህ፣ ወንድሜም ሆነ ከዛሬ ዛሬም አይደለም ለመጨረሻ የምናገረው ነው። ማንም ይሁን ማንም ወንጀል የፈጸመ እናቴም ብትሆን በህግ መጠየቅ አለባት። እኔ የማምነው ይህ ነው። ወንጀል ከፈጸመ አይደለም እናቴ ራሴም ከፈጸምኩኝ በወንጀል መጠየቅ አለብኝ። ህግ ማክበር አለብን። ህግ ካልተከበረ ሀገር የለህም። ለህግ ተገዢ ካልሆነ ማንም ዜጋ ሀገር የለውም።
ይህን ማመን ያለብን። አሁንም ዘግይታችሁ ለገባችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እልል። አሸባሪው የህወሓት ቡድን ከፍተኛ ባለስልጣኖች እንዳለ በላቸው 38 የወንጀለኞች ቡድን አባላት በቁጥጥር ስር ውለዋል። እነዚህ አሸባሪዎች አሁን አዲስ አበባ እየገቡ ናቸው። አዎ፣ በጀግናው መከላከያ ሰራዊታችን ድል አድራጊነት ተጠናቋል። ገና ምንሰራቸው ብዙ አለ። ኢትዮጵያዊነት መገንባት አለብን። አንድነታችን ከምንም በላይ ጊዜ በላይ መገንባት አለብን። መንግስትና መከላከያ ሰራዊታችን ይህን ከሰራ እኛ በኢትዮጵያዊነት ታሪክ መስራት አለብን። በአንድነት ቆመን ሀገራችንን መገንባት አለብን። ይህ ነው የማምንበት። ኢትዮጵያዊነት አሸናፊ ነው። ኢትዮጵያና ኢትዮጵያዊነት ያለ ዘላለማዊ ያሸንፋል። ይህን ነው ታሪክ እየሰራን ያለ ነው። ጀግና መከላከያ ሰራዊታችን ተናግሯል እኮ ጠቅላይ ሚኒስትር የተከበረ ዶክተር አብይ አህመድ። እሱ ባይናገር እኔም አውቀዋለሁ። 100% የኢትዮጵያ መሳሪያ በሙሉ ሰሜን እዝ ላይ ነበር፣ መቀሌ ነበር፣ ትግራይ ክልል ውስጥ ነበር። 100% የኢትዮጵያ እንዳለ የመከላከያ ሰራዊታችን ንብረት መሳሪያ፣ ከፍተኛው ትጥቅ የት ነበር? ሰሜን እዝ መቀሌ ውስጥ ነበር፣ ትግራይ አካባቢ በሙሉ። ይህንን በሙሉ አሻንታ ወስዶታል። ግን ይኸው እኛ ግን መከላከያ ሰራዊታችን ምን ስለያዘ አሸነፈ? አንድነት፣ ኢትዮጵያዊነት፣ ሀገራዊ ፍቅር ስላለን አሸነፍን። አየኸው መሳሪያ በመደርደር ትጥቅ በመያዝ እሱ አይደለም ሀገር የሚያሸንፈው። ሀገር የሚያሸንፈው አንድነትና ፍቅር ሲኖር ነው። ሀገራዊ ስሜት ሲኖር ነው። ኢትዮጵያዊነት ስሜት ሲኖር ነው። እንኳን ደስ አለን፣ እንኳን ደስ አላችሁ ለመላው ኢትዮጵያውያን፣ መላው ኤርትራውያን ወገኖቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። ክብር ለመላው ኢትዮጵያ ሕዝብና ኤርትራውያን ወንድሞቻችን። By the way ኤርትራውያን ብቻ አይደሉም። መንግስታችንን በግልጽ አቅርበዋል። ኬንያም፣ ሶማሌም፣ ጅቡቲም በሙሉ ከጎናቸው መሆን ትልቅ ታሪካዊ ሱዳን መንግስትም ትልቅ ደቡብ ሱዳንና ትልቅ ዋጋ ሰርተዋል። አሸባሪዎች በመያዝ ትልቅ ስራ እየሰሩ ነው ያሉት። እነሱንም ከልብ ልናመሰግናቸው እንወዳለን። አሁንም የምናገረው አንድ ነው። ድል ለእናት ሀገራችን ኢትዮጵያ። ኢትዮጵያና ኢትዮጵያዊነት አሸንፏል። ድል ለጀግና መከላከያ ሰራዊታችን። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ፣ ክብር ለጀግና መከላከያ ሰራዊታችን። ኢትዮጵያና ኢትዮጵያዊነት ታሸንፋለች። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።